ሕፃን ልጅ ወደ እሳት ሲጠጋ በሰዎች ሁሉ እንደሚከለከለውና ከአደጋ እንደሚጠበቀው ሁሉ እናንተም የግዴታ ራሳችሁን መጠበቅ ያሉባችሁና ወደዛ ከመሄድ ራሳችሁን መከላከል ያሉባችሁ እጅግ ብዙ ወሳኝ ቦታዎች አሉ። በዛሬው ቪዲዮ በጭራሽ ልትሄዱባቸው የማይገቡ፣ ከሄዳችሁባቸው ግን በገዛ ፈቃዳችሁ ክብራችሁንና ውድ ጊዜያችሁን የምታባክኑና ይባስ ብሎም የምትዋረዱበት ይሆናል። ከዚህ በኋላ በሕይወቴ ላይ ጥልቅ የሆነና እርባና ያለው ለውጥን ማምጣት እፈልጋለሁ፣ ስኬታማ መሆን እፈልጋለሁ፣ ክብሬን አስጠብቄ በኩራት መኖር እፈልጋለሁ የምትሉ ከሆነ በጭራሽ ወደ እነዚህ ቦታዎች መሄድ የለባችሁም። ሁሉም ሰው ሲሞት ወደ ገነት መግባት ይፈልጋል፣ ነገር ግን ሞትን አይፈልግም እንደሚባለው ሁሉ ሁሉም ሰው ታፍሮና ተከብሮ በሁሉም ተወዶ መኖርን ይፈልጋል። ነገር ግን ያንን ነገር ለማሳካት የሚያግዘውን ጥቃቅን ስህተቶችን ማስወገድ ላይ ሁሉም ሰው ሰነፍ ነው። ስለዚህ ዛሬ ይህንን የምትፈልጉትን ነገር ሁሉ ለማግኘት በጭራሽ መሄድ ወደሌሉባቸው አምስት ቦታዎች እንመለከታለን። ወደ እነዚህ ነገሮች ባለመሄድ ብቻ እንዴት የተለየ ማንነት መፍጠር እንደምትችሉና ከዚህም በተጨማሪ ደስተኛ እንደምትሆኑ እናያለን። እንደተለመደው ይሄ ቪዲዮ ለብዙሃን እንዲዳረስና viral እንዲሆን አስማቱ ያለው እጃችሁ ላይ ነውና አንድ ሰኮንድ እንኳን በማትሞላ ጊዜ ውስጥ like እና subscribe አድርጋችሁ እንድትጀምሩ ስል ከልቤ ጠይቃችኋለሁ። አሁን ወደ መልእክቱ እንሂድ። በጭራሽ መሄድ ከሌሉባችሁ ቦታዎች መካከል የመጀመሪያው መርዛማ የሆነ የፍቅር ህይወት ወይም toxic relationship ነው። አንዳንድ የፍቅር ህይወት በጣም በሚያሳዝን ሁኔታ አሰልቺና የአንዱ ግለሰብ ሰላሙን፣ ኃይሉንና ነፃነቱን ከመበዝበዝ አልፎ እጅግ ተስፋ አስቆራጭ ሁኔታዎች በተደጋጋሚ የሚታይበት ነው። እርግጥ ነው ፍቅርን ስላላችሁ ብቻ በየዋህነት እያቆያችሁ በዛ ፍቅር ሽፋን ግን በልርሳህ የማትረሱት አበሳዎችን፣ ንቀቶችን cheat ሲደረግባችሁ ይህ ፍቅር ነፍሱን እንዲዘራ መጣላትን ስለማትፈልጉ ብቻ ከሰዎች በታች ሆናችሁ እስከ መቅረት፣ በስምምነትና በእምነት ከሚመሰረት ግንኙነት ይልቅ በአንዱ ከልክ ያለፈ ቁጥጥር፣ ጥርጣሬ፣ አለመተማመን አንዱ የበላይነቱን ብቻ ለማረጋገጥ የሚያካሂደው እርምጃ ሆኖ ይገኛል። ይህ ሁሉ toxic የሆነ ግንኙነት እድገታችሁን እና ፍላጎታችሁን እየገታ እናንተንም ወዳይሆኑ አዘቅት ውስጥ ያስገባችኋል። ሁሌም ውስጣዊ ሰላማችሁን እያጣችሁ እንደነዚህ አይነት አበሳዎችን ብቻ የሚያተርፍላችሁን የፍቅር ግንኙነት በጊዜ ሰላማዊ በሆነ መንገድ መለያየትና ወደዚህ ቦታ በጭራሽ ደግማችሁ መሄድ እንደሌለባችሁ አሳስባችኋለሁ። ምክንያቱም በእንደነዚህ አይነት መርከብ ባህሩን ለመሻገር ልትጀምሩ ትችላላችሁ። ነገር ግን በማዕበል፣ በነፋስና በወጀብ ምክንያት ከባህሩ መሃል መገልበጣችሁና መስመጣችሁ አይቀርላችሁም። ይህንን ካላደረጋችሁ ታዲያ በዕድሜያችሁ እየቀለዳችሁ ያላችሁ ጉልበት፣ ወርቃማ ጊዜያችሁና የምትሰጧቸው ንጹህ ፍቅር ተበዝብዞ አልቆ በኋላ ሲረፍድ ይቆጫችኋል። በእንደዚህ ሁኔታ የምታባክኑት የአሁኑ ውድ ጊዜያችሁ ከዚህ በላይ የሚያደርስባችሁ ተጨማሪ ክፋት ደግሞ ለእናንተ በጣም በጎ የሆኑ፣ የምድር ሽልማቴ እስክትሏቸው ድረስ በጣም ለእናንተ ተስማሚ የሆኑ ሰዎችን ወደ ሕይወታችሁ እንዳይመጡ የዕድል በራችሁን ይዘጋባችኋል። የሰው ልጅ ምን ያህል ራስ ወዳድ እንደሆነ ቢገባችሁ ራሳችሁን ገና ድሮ በጊዜ ነበር የምታሸሹት ከእንደዚህ አይነት ሰዎች። እናም ራሳችሁን መውደድ ትጀምራላችሁ። እናንተም ከእንደነዚህ አይነት ቦታዎች ራሳችሁን ማራቅ ጀምሩ። በዚህም ለራሳችሁ ከምትውሏቸው ውድ ውለታዎች መካከል አንዱን እንደከወናችሁ ቁጠሩት። ሁለተኛ ደግሞ ቀናተኛ ሰዎች ወዳሉበት ቦታ ነው። በሕይወታችሁ ሰላምን፣ ለውጥንና ስኬትን በእጅጉ የምትፈልጉ ከሆነ ራሳችሁን ከምን ማራቅ እንዳለባችሁ መማር አለባችሁ። በእናንተ የሚቀኑባችሁ ሰዎች ማለት ፊታችሁ ሲሆኑ እየሳቁ የምታዩቸው፣ በድብቅ ግን ውድቀታችሁን የሚመኙ ናቸው። በጣም የሚገርመው ደግሞ ዛሬ ተዋወቃችሁት ወይም ወደ ሕይወታችሁ በቅርብ የመጣ ሰው በእናንተ ላይ ቅናትም ይሁን ድብቅ ጥላቻ የለውም። ነገር ግን በጣም የልቤ የምትሉት ሰው፣ ዘመዳችሁ፣ የረጅም ጊዜ ስራ አጋራችሁ መካከል የእናንተን ውድቀት ነፍሰ ጡር እናት ልጇን ወልዳ ለመሳም ከምትጓጓው በላይ ውድቀታችሁን በጉጉት የሚጠብቁ ብዙ ሰዎች አሉ። እንደዚህ አይነት ሰዎችን የእናንተን መልካም ነገር አብረዋችሁ ማክበር አይወዱም። ከነሱ ሕይወት ውጪ የሆነና ሁሉም ሰው የሚሳተፍበትን መልካም ነገር እንኳን እናንተ እንድታገኙት ወይም እናንተ እንድትሳተፉበት በጭራሽ አይፈልጉም። ህልሞቻችሁን በጭራሽ አይደግፏችሁም። ደስታችሁ የሚያሳዝናቸው፣ ሐዘናችሁ ደግሞ የሚያስደስታቸው ናቸው። ይህን ሁሉ መጥፎና ምቀኝነት የሚያደርሱባችሁ ታዲያ ክፉ በደልን አድረሳችሁባቸው ወይም አስቀየማችኋቸው ሳይሆን ይልቅ ለነሱ እንደናንተ ደግና አሳቢ ሰው እንደሌለ ስታስቡት ሁሉም ነገር እንቆቅልሽ ይሆንባቸዋል። ይህንን ሁሉ ሲያደርጉም ታዲያ አስተዋይና ጎበዝ ከሆናችሁ ከሰውነት ቋንቋቸው፣ ከአይናቸው እና ከእያንዳንዱ ተግባራቸው መመልከት ትችላላችሁ። ከእነሱ ጋር ቅርብ ሆኖ መኖር በሰውነታችሁ ያለን መርዝ እንደመታገስ ማለት ነው። ቀስ በቀስ በራስ መተማመናችሁን ይገድላል። ስኬታቸው የሚያስፈራራቸው ሳይሆን በእናንተ ስኬት ተነቃቅተው እነሱም በርትተው ለመነሳት የሚጓጉ ሰዎች ጋር ነው ቁርኝት መፍጠር ያለባችሁ። እንደዚህ አይነት ሰዎች አንድ ታክመው ሊድኑ የማይችሉት በሽታ አለባቸው። እሱም የበታችነት ስሜት ነው። የበታችነት ስሜት በጣም አስከፊ ነገር ነው። በዚህ ልክፍት የተለከፉ ሰዎች ሁሌም ከነሱ ከፍ ያለ ደረጃ ላይ ባለ ሰው ምቀኝነትን እያሳዩና በዚህም ምክንያት ውስጣቸው በተወለደ መጥፎ ነገር ለእናንተ ውድቀትን እየተመኙ ይኖራሉ እንጂ መቼም መሻሻልን አያሳዩም። እንደናንተ መዋብ፣ እንደናንተ ጥሩ ስራ ለማግኘት መሯሯጥ፣ እንደናንተ ለቤተሰቦቹ መልካም ሰው መሆንን፣ እንደናንተ ጣፋጭ ፍቅር ህይወትን መጀመርና ያንን ማስቀጠልን ስለሚያቅታቸው ያላቸው አማራጭ እናንተ ላይ ምቀኛ ሆኖ መኖር ብቻ ነው። ሰላማችሁን የምታገኙት ከእንደነዚህ አይነት ሰዎች ጋር ተጣብቆ በመቆየትና እነሱን በመለመን ሳይሆን ጥላችሁ እነሱን በመራቅ ነው። ቀናተኛ የሆኑ ሰዎች፣ toxic የሆነ ንግግር የበዛበት ቦታ፣ ውስን የሆነ አካባቢ እና በንቀት የታጀበ ግንኙነት፣ እነዚህ ሁሉ የእናንተ energy አይገባቸውም። ጊዜያችሁ ህይወታችሁ ነው። የሚባክንበት ቦታ አታሳልፉት። ከእንደነዚህ አይነት ቦታዎች በጊዜ ራሳችሁን አርቁ። ሶስተኛ ደግሞ ሁል ጊዜ ራሳቸውን እንደ ተጎጂ የሚቆጥሩ ሰዎች። ሁሌም ራሳቸውን እንደ ተጎጂ ብቻ የሚመለከቱ ሰዎች በእነሱ አመለካከት ምንም ጥፋት የለባቸውም። ሁሉም ሰው የራሱ ችግር ይገጥመዋል። ነገር ግን እንደዚህ አይነት ሰዎችን ከሌሎች የሚለያቸው ነገር ቢኖር ተግባር ነው ወይም action ነው። የእነሱን ችግሮች ለመፍታት busy ስትሆኑ የራሳችሁ ህልሞች እየሞቱ ይሄዳሉ። ሁሌም ራሳቸው በሚፈጥሯቸው ችግሮች ሁሌም የማይፈታ መዘዝን ወደ ራሳቸው ይስባሉ። ለዛም ጥፋታቸውን በጭራሽ አያምኑም። ይባስ ብሎም በዛ ጭቃ ውስጥ እናንተንም ያጨቀዩአችኋል። ምንም ነገር በህይወታቸው ላይ ቢፈጠር ሁልጊዜም ህይወት ለነሱ fair እንዳልሆነች ነው የሚያምኑት። ለውድቀቶቻቸው ሌሎችን ብቻ ነው ተወቃሽ የሚያደርጉት። በዙሪያቸው ስላሉ እያንዳንዱ ነገሮች complain ያደርጋሉ። እናም ሁሌም ኃላፊነትን መውሰድን በመቃወማቸው ይታወቃሉ። ካልተጠነቀቃችሁ የእነሱ negativity ወይም መጥፎ አስተሳሰብ የእናንተን ተነሳሽነት ይገድለዋል። የእንደነዚህ አይነት ሰዎችን ታሪክ የመሸከም ግዴታ ስለሌለባችሁ ከእንደነዚህ አይነት ሰዎች ራሳችሁን ማራቅ አትፍሩ። የሆነ ችግር በሚገጥማቸው ጊዜ ከዚህ ነገር ምን እማራለሁ ብሎ አይጠይቁም። ይልቁንስ ይሄ ነገር ለምን እኔ ላይ ብቻ ተፈጠረብኝ በማለት እያማረሩ ይኖራሉ። በወቀሳ ብቻ በመኖር ለእድገት በራቸውን ይዘጋሉ። እናንተም ይበልጥ ቀርባችኋቸው ስትኖሩ አመለካከታቸውን እየወረሳችሁ ትሄዳላችሁ። የራሳችሁን ውድቀቶች ከመጠገን ይልቅ ሰበብ እያበዛችሁባቸው መኖርን ትለማመዳላችሁ። ለእድገታችሁ የምትዘሩት ዘር ኃላፊነት ይባላል። እነዚህ ሰዎች ደግሞ ያንን ዘር መዝራት ስለማይፈልጉ ከእነሱ ጋር በምታሳልፉ ጊዜ ኪሳራን ብቻ ነው የምታተርፉት። ሰዎችን ማገዝ ይበል የሚያሰኝ ነገር ነው። ነገር ግን ለመቀየር በሚቃወሙ ሰዎች ሰላማችሁን መስዋዕትነት መክፈል ሞኝነት ነው። ሁሌም ራሳቸውን እንደ ተጎጂ ብቻ የሚመለከቱ ሰዎች የራሳቸውን ሕይወት ብቻ አይደለም የሚያመሰቃቅሉት፣ ነገር ግን በዙሪያቸው ያሉ ሰዎችም ለዛ ሰለባ ይሆናሉ። ስለዚህ ከእንደነዚህ አይነት ሰዎች ራሳችሁን በማራቅ የጥፋተኝነት ስሜት ሊሰማችሁ አይገባም። አራተኛ ደግሞ ለጥቅማቸው ብቻ የሚፈልጓችሁ ሰዎች። አንዳንድ ሰዎችን ልብ ብላችሁ ከተመለከታችሁ እያንዳንዱ ከእናንተ ጋር ያላቸው ግንኙነት ጥቅማቸውን ብቻ ያማከለ ነው። የሚፈልጓችሁ የሆነ የሚጠቀሙት ነገር ካለ ብቻ ነው። የሚደውሉላችሁ፣ ወደ እናንተ የሚመጡት፣ ከእናንተ ጋር ቀጠሮ የሚያመቻቹት የሆነ ውለታ እንድትውሉላቸው ሲፈልጉ ብቻ ነው። ከዛ ውጪ ከትንሽ እስከ ትልቅ እርዳታ በሚያስፈልጋችሁ ጊዜ የነበራችሁን ሀብት ለጊዜው ብታጡ ወይም ከባድ ችግር ውስጥ ብትገቡ ድምፃቸውን አጥፍተው እነሱም ይጠፋሉ። እንደዚህ አይነት ሰዎች ለእናንተ ዋጋን ከመጨመር ይልቅ እየበዘበዟችሁ ብቻ ነው የሚኖሩት። እውነተኛ ባልንጀራ ግን balance ነው የሚፈጥረው። በመሃላችሁ የተመጣጠነ ሚዛንን ይፈጥራል። አንዳንዴ አንዳንዴ ትሰጣላችሁ፣ አንዳንዴ ደግሞ ይሰጣችኋል። ነገር ግን የሚጠቀሙባችሁ ሰዎች ጋር ከሆናችሁ ሁሌም one side የሆነ ግንኙነት ነው። ለጥቅማቸው ብቻ ሲሉ የሚጠጓችሁ ሰዎች ማስመሰል ላይ በጣም expert ና ጎበዝ ናቸው። ያሞግሷችኋል፣ እንደ ቅርብ ሰው act ያደርጋሉ፣ ቃል ይገቡላችኋል፣ የውሸት ፍቅርን ያሳያችኋል። የፈለጉትን አግኝተው እስኪሰወሩ ድረስ ማለት ነው። ከነሱ ጋር ብዙ በቆያችሁ ቁጥር እናንተም መበዝበዝ normal ነገር እንደሆነ እያስተማራችኋቸው ነው። ከእንደነዚህ አይነት አስመሳይ ሰዎች ራሳችሁን በጊዜ ካላራቃችሁ ብዙ ኪሳራዎች ወደ ህይወታችሁ በመሰብሰብ በስተመጨረሻ የምትቆጩበትን አጋጣሚ ብቻ ታተርፋላችሁ። ስለዚህ ወደ እንደነዚህ አይነት ቦታዎች ከመሄድ ራሳችሁን ማራቅ አለባችሁ። ለራሳችሁ ማሰብ በብልጠት የተሞላ ራስ ወዳድነት ሳይሆን ራስን ማዳን ነው። አምስተኛና የመጨረሻው ደግሞ ህልሞቻችሁን ከሚገድሉ ሰዎች መራቅ። የአብዛኛው ሰው ትልቁ ችግር እቅዶቹን ገና ሳይጀምራቸው ለሰዎች አዋጅ ማድረጉ ነው። ይህ ፍጹም ስህተት የሆነ ነገር ነው። ምክንያቱም በዚህ ጊዜ አእምሯችን የሚለቀው የደስታ ሆርሞን ያንን እቅድ ሰርተን ስናሳካ ከሚለቀቀው የደስታ ሆርሞን ጋር ተመሳሳይ በመሆኑ ነገሩን አስቀድመን ያሳካን ስለሚመስለን በጊዜ እናቆማለን እና ያንን እቅድ ደግሞ የእኛን እቅድና ህልሞች ለሚገድሉ ሰዎች ስናጋራ ነገሩን በእንቅልፍ ላይ ጆሮ ደግፍ ያደርገዋል። እንደነዚህ አይነት ሰዎች ከሁሉም የከፉ ናቸው። አዲስ ሀሳብን share በማድረግ በጀመራችሁበት አጋጣሚ፣ አካላችሁን ማዳበር ካሰባችሁ፣ አዲስ ቢዝነስ ለመጀመር ስታማክሯቸው ሁሌም በአሉታዊ ምላሾቻቸው እናንተን አፋችሁን ለማዘጋት ይነሳሉ። እነዚህ ሰዎች ብሩህ ተስፋን ከማለም ጋር allergic አላቸው። በራሳቸው ህልሞች ቀደም ብለው ተስፋ የቆረጡ ናቸው። ስለዚህ የሚዝናኑት እና የአእምሮ ነፃነታቸውን የሚያገኙበት ብቸኛው መንገድ እናንተን ተስፋ በማስቆረጥ ነው። ህልማችሁን የሚገድሉ ሰዎች የምታመጡትን ሀሳብ ሳይሆን ያላችሁን ብርታትና ተነሳሽነት ነው የሚጠሉት። ምክንያቱም እነሱ ያንን ማድረግ ስለማይችሉ የእነሱን ድክመት ያጋልጥባቸዋል። ወደ ትዳር ልገባ ነው ብትሏቸው ወይም አሁን ያለባችሁን ዝቅተኛ የሥራ ደረጃ ራሳችሁን አጠናክራችሁ ከፍ ለማለት ጥረት ብታደርጉ ወይም መሻሻል ስታሳዩ እጅጉን ይረበሻሉ። ለአንድ ነገር ያላችሁን ጥልቅ ስሜት ወደ ቀልድ ይቀይሩታል። የምታሳድሩትን ጫና ያሳንሱታል። ስለምትሞክሩ ብቻ ይደነግጣሉ። ባላችሁ ችሎታ ፍርሃት ይገባቸዋል። ህልማችሁን የሚገድሉ ሰዎች በጣም በአቅራቢያችሁ ያሉ ናቸው። ቤተሰብ፣ ጓደኛ፣ even የፍቅር አጋራችሁ ሆነው እድገታችሁን በድብቅ የሚፈሩ ናቸው። ምክንያቱም ወደ ኋላ ያስቀራቸዋል። በራሳቸው እምነት ስለሌላቸው የእናንተ አመለካከት ይጎዳቸዋል። ነገር ግን አንድ ማስታወስ ያለባችሁ ሀቅ አለ። ህልማችሁ ለእናንተ ብቻ የታየና የተገለጠላችሁ ትልቅ ኃይል ነው። ለሌላው ግን ቀልድ ሊመስል ይችላል። የእነሱ መረጋገጫ ሳይሆን የራሳችሁ ብርታት ብቻ ነው የሚያስፈልጋችሁ። እውነታው ደግሞ እዚህ ጋር ነው። ህልሞች ሁሉ በጠንካራ ማንነት ካልታጀቡ ተሰባሪ ናቸው። በራስ መተማመን ከሌላችሁ በሌሎች ሰዎች ተሰባብረው ሊጠፉ ይችላሉ እና የተሳሳቱ ድምጾች እነዛን ውብ ህልሞች ሊያጠፏቸው ይችላሉ። ህልሞቻችሁን ስታጋሯቸው የሚሳለቁባችሁና የሚያፌዙባችሁ ሰዎች፣ ተጠራጣሪዎች፣ የእናንተን ህልም ማየት የተሳናቸው እንደነዚህ አይነት ሰዎች ህልሞቻችሁን ሰባብረው ሊገሉ ይችላሉ። ከእንደነዚህ አይነት ሰዎች ራቅ በማለት ራሳችሁን ማዳን ብቻ ሳይሆን የነገ ህልውናችሁንም ልትከላከሉ ይገባል። እንደነዚህ አይነት ሰዎችን መራቅና መሸሽ በጭራሽ አትፍሩ። ያን ጊዜ ነው እውነተኛ የእናንተን ማንነት የሚረዱት። የሰዎችን ችግር ብቻ ለመቅረፍ አልተፈጠራችሁም። እናንተም የራሳችሁ ጓዳ እና የራሳችሁ ህይወት አላችሁ። መድፈን ያሉባችሁ ብዙ ቀዳዳዎች አሉ። ከእናንተ ጋር ተባብሮ ትልቅ ቦታ መድረስን የሚስማሙ ካሉ አብራችሁ መራመድን አትፍሩ። ነገር ግን ከተጠቀሱት አምስት አይነት ቦታዎች ላይ ራሳችሁን ማራቅ እንዳለባችሁ ለራሳችሁ ቃል ግቡና ወደፊት ቀጥሉ። እስከ መጨረሻው ድረስ ስለተከታተላችሁኝ በጣም ከልቤ አመሰግናለሁ። ሰላም ቆዩልኝ።